አባ ኃይለ ሚካኤል እንዳዘን የሰቃ ደብረ ሰላም መድኃኔዓለም አንድነት ገዳም አስተዳዳሪ ነኝ። እኔ ይህንን ተሞክሮ የወሰድኩት በታላቁ ገዳም በደብረ ሊባኖስ በአንድነት ገዳም ላይ ይሄ ባዮጋዝ አለ፣ በግለሰቦችም ስላየሁኝ ከዛ ያን አይቼ እዚህ ጋር በቃ በጣም አሁን እንግዲህ አባቶቻችን እንኳ ድሮ እንደዚህ ሰው ባልበዛበት ነበረ። አሁን ደኑ እየተመነጠረ ሰው እየበዛ ስለሆነ ከዛ በኋላ ያን ተሞክሮ ተዛ የወሰድኩት ተሞክሮ እዚህ ጋር በሀሳቤ ዝም ብዬ ታወጣ ታወርድ ነበረ። እንደ አጋጣሚ የተጠቀምኩበት ይሄን ድርጅት ሰው በሰው ተገናኘው። እኛ ድርጅቱ ኦርቶዶክስ የሚባል ነው ድርጅቱ። ከዛ በኋላ መጥተው ገዳሙ እንዲያውልን አየን። ያለውን በገዳሙ ውስጥ ያሉትን ደካሞች፣ አረጋውያን የሚጦሩ ስንት እንዳሉ፣ አገልጋዮች የሚንቀሳቀሱ ስንት እንዳሉ አዩ። ይሄማ ይገባዋል ብለው ለደነባ በዓታና ለእኛ ለበልበሊት አንድነት ገዳም መጥተው አዩ። አጥንተው አጥኚዎች መጥተው አዩት። ከዛ በኋላ ነገር ናቸው። በቃ ቦታውን ራሱ እኔ ነኝ የነገርኳቸው። እዚህ ላይ ቢሆን፣ ይሄ ቦታ እዚህ ላይ ቢሆን አንደኛ ፍጉ ለዚህ ለማሳው የክረምት ሰብል የምንጠቀምበት፣ ለበጋውም እዚህ ላይ ቢሆን ተራራማ ነው ብለን ከብቶቹ ታች ነበሩ ያሉ፣ ተገዳሙ ውጪ አመጣንና ቤት ሰርተን እዛው ሰራ፣ ቤቱንም እዛው ሰራንላቸው። እበቱን ደካሞቹ ከርቀት እንዳያመጡ እዛው ሰራን። ከዛ በኋላ በቃ አሁን እናቶች እበት እየጠፈጠፉ ጫካ እየሄዱ በጀርባቸው እንጨት እየተሸከሙ እናቶች ደካሞች አሉ። አባቶችም ያንን በማየት ያ ድካማቸው ዛሬ በእውነት እግዚአብሔር መቼም ፍጡሮቹ ለፍጡሮቹ ያስባል። ያንን ድካም አይቶ ጭሱ አይናቸው እየደከመ በቃ ስንቱ በትራኮማ እየተቀነደቡ አይናቸው በሙሉ ብዙ እናቶች ያለው ከአምስት ከስድስት በላይ አይናቸውን ተቀንድበዋል። ይሄ በጭሱ ማለት ነው። እኔ እንደውም ያሰብኩት ከነምጣዱ ድስትና የአብሲቱ ሳይሆን የምጣዱም እንደዛው ይሰራል ነበር ያሉን። ይሆናልን በቃ እኛ ወዲያውኑ እንደ መጥተው ቦታውን እንዳመለከቱ እንዳየነው እንዳሳየናቸው በሜትር ለኩልን። በቃ በሳምንት ውስጥ ጉድጓዱን ጨረስን። ከዛ በኋላ ደግሞ ድንጋዩን አቀረብንላቸው፣ ጠጠሩን አሸዋውን አቀረብን። ያ ድርጅት ግን የጠጠር ድንጋይም ባይኖር ሊያቀርብ ነበረ። እኛ ደግሞ እኛ ይሄ እንዲህ አይነት ተመጣ በጉልበታችን እንረዳለን አልን። ከነሱ የመጣው ሲሚንቶና እነኚህ እቃዎች የሚገጣጠሙት እቃዎች ሲሚንቶ፣ እነኚህ ሸክላዎች ባለሙያው ነው የመጣው። መጀመሪያ ጉድጓዱን አወጥቶ አንድ ባለሙያ መጣ፣ ጨረሰ። ሁለተኛ ደግሞ የሚገጣጥማቸው ሌላ የተለያየ ባለሙያ ነው የሚገጣጥማቸው። እና አሁን በእውነት እኛ ደካሞቹም አርፈው በመጥ አይጠፈጥፉም፣ ጫካም አንሄድም። የተወሰነ ባህር ዛፍ እንፈልጣለን ለምጣዱ ያህል። በቃ ምጣድ ብቻ ነው፣ የእንጀራ መጋገሪያ ብቻ ነው የምንጠቀመው። ሌላው ወጥ፣ አብሲት፣ ሻይ ማፍላት፣ በትልልቅ ድግስ ጊዜም ወጡን በሁለቱ እንጠቀማለን፣ በሁለቱ ስቶቮች እንጠቀማለን። እንጨት ለምጣድ ብቻ ነው አሁን የምንጠቀመው። አንደኛ እናቶች ጠዋት እንደተነሱ ሳይደክማቸው ያችን ለኩሰው ሻያቸውን ያፈላሉ። በብርድ ሰዓት ደግሞ ውሃ ወዝተው ፊታቸውን ይታጠባሉ። በጽዳት ነው ያሉት። አሁን ተለውጧል። ጭሱ ብዙ ቀንሶላቸዋል። ያ ኩበት ምናምን ማንደድ የለም። ኩበት አሁን ቀርቷል።
የከበደ ላቀው ይባላለሁ። ከቆሎ አንጾኪያ ነው የመጣሁት፣ ሰፈራ ጎጥ። አሁን እንዳየሁትም ማለት ነው በጣም በጣም እኔ ራሱ ወደ ስራ ለመግባት አሁን በጣም አስቸኩሎኛል። አንደኛ ሚስቴ እስከዛሬ እንደ ከምጣዱና ከብረት ድስቱ ጋር እኩል ተጥዳ ነው እየሰራችው ያለችው። በዛ አይኗ እየጠፋ ነው ያለው። ይሄ ጭስ የለበትም ምን የለበት፣ በጣም ጠቃሚ ነው። በዛ በመቀጠል ደግሞ ከዚህ የሚወገደው ኮምፖስቶ ያልከኝ እውነትም መዳበሪያ አሁን እያንዳንዳችንን ሀገር ሊሰደን ያስፈለገው መዳበሪያ ነው። ቢያንስ የ2ና የ3 ኩንታል ዋጋ ይቀንሳል የሚለውን ግምት ወስዳለሁ። እሱን ወደ ራሴ ወስጄ ለአንድ ነገር መጠቀም ይሆናል። እንደው ዘመናዊነት ነው። በቃ እኔ ይሄ የተገባልኝና እውነትም እነ ኤርሚያስ እንደው ጠንክረው እንደዚሁ እንደጀመሩልኝ ቶሎ ከተሰራልኝ እኔ የከተማ ኖርኩኝ ነው እንጂ የምለው ይሄ በእሳት ግብርና ውስጥ ኖርኩ ብዬ አላስብም። በጣም እኔ እና አባ እንዳሳዩ እንደገና ኒዲዱ እንደዚህ ከሆነ በዚሁ እንደዚህ እየቀጠለልን ብዬ በጣም የሚያስደስት ነው። በጣም ደስ የሚል፣ እኔ ራሴ በጣም ደስ ብሎኛል። ለዚህም ስራ እኔ አሁን ስራውን ከራሴ ያለውን ትንሽ የተወሰነ ነገር ብቻ ነው የቀረኝ። ቁፋሮውን በ27 መጥተው ሸልገውልኛል። ወዲያው በ27 1 ሜትር ከ70 ነው ቆፍር የተባልኩት፣ 1 ሜትር ከ30 ምናምን ላይ ደርሻለሁ። ያው 40 ሳንቲም የቀረችኝ እሷም ለአንድ አግድመት ስራ ነው። አሸዋ ነው ብቻ ነው የቀረኝ ከኔ ከሚጠበቀው ነገሮች። በቃ ሌላው material ጨርሻለሁ። እኔ ቢያንስ እስከ ፋሲካ ድረስ እጠቀማለሁ። ተጠቃሚነቴን ልቤ በጣም ቸኩሏል ለመጠቀም ማለት ነው።
እኔ ያው ስሜ ጌታሁን በላይ እባላለሁ። የመጣሁት ተወኮና ፈቃን ቀበሌ ነው። ወደዚህ ወደ ሰዓ መድኃኔዓለም ገዳም ዛሬ መጥቼ ይሄን አዲስ ዘመናዊ ምድጃ ወይም ባዮጋዝ አሰራር ሳይንስ ተምሬ እኔ በቀጣይ እንድሰራ ያው ተጋብዤ ተገኝቻለሁ። ካየሁ በኋላ ግን እኔ ፍላጎቴ ያው 100% ለማሰራት ነው። ፈቃደኛ ነኝ። ምክንያቱም ባዮጋዝ አሁን ሁለገብነት አለው። ሁለገብ ማለት አሁን ለጤናም ይከላከላል፣ ለእናቶች ግብርና ተፈጥሮ ሀብትን ደን እንዳይቃጠል ወይም ደግሞ ለማገዶ ፍጆታ እንዳይውል ያደርጋል። የከብቶችም ደግሞ ማገዶ ለምሳሌ እናቶቻችን ድሮ እበት ውሃ በጀሪካ እየቀዱ እበት እየጠፈጠፉ እንደገና ወደ ምድጃ እየወሰዱ ወደ ቃጠሎ ይጠቀሙ ነበር። አሁን ደግሞ ያጠፍጠፋው ቀርቶ በውሃ አቅጥኖ እርጥቡን ወደዚያ ጨምሮ ወደ ጉድጓድ ጨምሮ ወደ ጋዝ መለወጥ ማለት ትልቅ ሳይንስ ስለሆነ ይኸው እኔ ይሄን ነገር ለመጠቀም አሁን ወደ ኋላም አይደለም። ምናልባት ወጪ በተመለከተ ወጪውን በጣም ቀላል ነው፣ በጣም ቀላል ነው ሳይንስ ስለሆነ እና በእኔ በኩል ያለው ነገር ለመስራት ያው ፈቃደኛ ነኝ።
ይህንን እንግዲህ ወደ ሰቃ መድኃኔዓለም መጥቼ ያየሁትን ነገር ለመስራት አሁን እቅድ ይዣለሁ። በጣም ጠቃሚነቱን አየሁት። አንደኛ ከምግብ ማብሰሉ በስተቀር ራሱ ኮምፖሱ ጉድጓድ ቆፍሮ እዛ አጠራቅሞ እሱን ጭኖ ወደ ማሳ መውሰዱ ትልቅ ነገር ነው። በጣም የሚያረካ ነገር ስለሆነ አሁን በዘንድሮ ዓመት ጥር ላይ ይሄ ስራ ተገጣጥሞልኝ ለመጠቀም እቅድ ይዣለሁ እና ይሄ ነው የኔ ዓላማ። እንግዲህ ታሁኑ ጀምሬ ድንጋዩን አሸዋውን ለማቅረብ ጠጠሩን ለመፍጨት ዝግጁ ነኝ እና ጥር ላይ ይሄ ነገር ተገጣጥሞልኝ ስራዬን ለማስቀጠል ሙሉ ፈቃደኛ ነኝ።